ያለ የጤፍ ማሳ ማየታችኋል። በሚቀጥለው ዓመት ግን ከታች እንዳየነው ከተቀባ በታች እንዳየነው ጤፍ መቱን ለማድረግ ነው።
መስፍን እባላለሁ። የእኛ ቀበሌ እንደ ቀበሌ ሞዴል ቀበሌ ነው። በክላስተርና በ commodity የሚጠቀም አርሶ አደር ነው ያለን። ከነበረው ሂደት ጋር ስታገናዝበው 2-3 እጥፍ እጅ ታመጣለህ። ስለዚህ ምርቱ በጣም ጠቃሚ ነው።
ስሜ ተቀባባይ ይባላል። ክላስተሩ ያው ቁጥጥር ነኝ። ያው አራት ጊዜ የምታረሱ ሶስት ጫንም አራት ጫንም ጤፍ ሊወጣ ይችላል። የተሻለ ነው።
በ commodity አማካኝነት የተሻለ ምርት ማምረት ነው አላማችን። ከ15 እስከ 20 ሄክታር ማሳ ላይ ነው ይህን commodity የምንሰራው። 42 ወንድና 7 ሴት በድምሩ 49 አርሶ አደሮች ላይ ነው ሙከራ ያደረግነው።
ለለው ደርሶ እባላለሁ። የጎንደር ዙሪያ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ነኝ። በዚህ ዓመት ሶስት የ commodity ሰብሎች፣ ሩዝ commodity ነው፣ ሁለተኛው ጤፍ፣ ሶስተኛው ደግሞ አሁን በትግበራ ምዕራፍ ላይ ያለን የሽምብራ commodity ነው። በዛ ዓመት ላይ ጤፍ ክላስተር በ18 ቀበሌዎች በ58 ክላስተር 1200 ሄክታር ጤፍን በኩታ ገጠም እናለማለን ብለን ሰፊ እቅድ ይዘን ጤፍ ክላስተሩ በቁመና ያየነው መንገድ የተሻለ ነው።
ነጋ ይስማው እባላለሁኝ። የማዕከላዊ ጎንደር ዞን ግብርና መምሪያ ምክትል ኃላፊ ነኝ። እንደ ዞን 6900 ሄክታር ጤፍ commodity እናለማለን ብለን እቅድ ይዘን ከጎንደር ዙሪያ አኳያ ወደ 1200 እቅድ የያዝንበት ወረዳ ነው። ፊት ከነበረው የአስተራረስና የምርታማነት ሁኔታ ወስደን ስናይ አሁን መሻሻሎች አሉ። ግን በየአመቱ ግብርናን የሚፈትኑ አንዳንድ ሁኔታዎችን አይተናል። ዘር መምረጥ ነበረብን። ክሮስ 37 የሚባል የጤፍ ዘር መምረጥ ነበረብን። የተመረጠው ዘር ለሁለተኛ ሰብል የሚያደርስ አይደለም።